السلام عليكم ورحمة الله وبركاته። ወደ የከበራችሁ የዩቲዩብ ጓደኞቼ ሰላም ናችሁ? እኔ ደህና ነኝ። እንደዚች አበባ ፍክት ያኖር ኑሮ አላህ ይስጣችሁ፣ አሚን በሉ ማለት ነው። እና በጣም በጣም በተደጋጋሚ comment የሆነ አግኝቼ ነውና እስኪ ስለዛ እናውራ። ምን ይላል መሰላችሁ? Comment ኡ ምን ይላል መሰላችሁ? እኛ አረብ ሀገር የተሰደድን እህቶች ቤት ማንሰራ ከሆነ ለምን ከሀገር ወጣን? ቦታ ማንገዛ ከሆነ፣ ቤት ማንሰራ ከሆነ ለምን ወጣን ለምትሉ እህቶቼ ማለት ነው፣ ቤት መስራት የእናንተ ኃላፊነት አይደለም። ቤት መስራት የወንዶች ኃላፊነት ነው። ቤት መስራት የአባወራ ኃላፊነት ነው እንጂ የሴት ኃላፊነት አይደለም። የአንቺ ኃላፊነት አይደለም። ዛሬም ወደፊትም እነግራችኋለሁ። የሀበሻ ሴቶች ራሳችሁ ከራሳችሁ ላይ የጫናችሁት፣ ራሳችሁ እናንተ ኃላፊነት የወሰዳችሁት ነገር እንጂ ሸሪዓ ያስቀመጠብን ነገር አይደለም። ሴት ልጅ ቤት ሰርታ ምን ብላ እሱን ማስተዳደር አትችልም። አረብ ሀገር መተሽ ተሰደሽ አረብ ሀገር ቆይተሽ እንደገና ስንት ነገር ሁነሽ፣ okay፣ እድሜሽን ሁሉ ጨርሰሽ በአረብ ሀገር ብዙ ነገር ሁሉ ሁነሽ ያንን ሁሉ ነገር አድርገሽ ወንድን የማስተዳደር ኃላፊነት የለባችሁም። እንደዚህ አይነት አመለካከት ያላችሁ እህቶች በጣም ነው የምታናዱኝ። በነገራችን ላይ በመጀመሪያ ኢስላም የሰጣችሁ መብት አታውቁም። እሱን ነገር መጀመሪያ ማወቅ ይኖርባችኋል ማለት ነው። ኢስላም ለእናንተ ለሴቶች የሰጠው ወንድ ልጅ ነው ኃላፊነት ወስዶ ወንድ ልጅ ነው ማስተዳደር ያለበት፣ ሴት ልጅ ማስተዳደር ያለበት እንጂ ሴት አይደለችም ወንድን የምታስተዳድረው። ምን አገባሽ አንቺ ስለ ቦታ? ምን አገባሽ ስለ እቃ? ምን አገባሽ ስለ ምንም ነገር ይሁን፣ ስለ ሰርቪስ፣ ስለተለያየ ነገር እናንተ አያገባችሁም። የእናንተ ኃላፊነት ባልሽን መንከባከብ፣ ልጅሽን ወልደሽ ማሳደግ ነው። በአላህ ስብሓነሁ ወተዓላ በሰጣችሁ ነገር፣ አላህ ስብሓነሁ ወተዓላ ባደላችሁ ነገር አላህን አመስግነሽ አልሐምዱሊላህ ብለሽ በቤትሽ ተቀምጠሽ ተከብረሽ በሂጃብሽ በጅልባብሽ ተቀምጠሽ ተሰትረሽ ተቀምጠሽ ምን ማድረግ አለብሽ? ልጆችሽን ማሳደግ አለብሽ። እንደዛ ነው የሴት ኃላፊነት ይሄን ነው እንጂ እኛም እንድንሰራ ነው አረብ ሀገር የተሰደድን ቦታ ማንገዛ ከሆነም ሲጀመር መጀመሪያ እንድንሰደድ እኛ ስደት ሴት ልጅ ተሰዳ ትሄድ የሚል አንድም እንትን የለም። እኛ ሸሪዓውን ስለማናከብር ነው፣ በለድናችን እውቀት ስለሌለን ነው እዚህ ደረጃ ላይ እስካሁን የደረስነው እንጂ እናንተ የወንድን ኃላፊነት ወስዳችሁ ወንድዮሽ ምን ያድርግ? አሁን እኮ በወንዶች አይፈረድም። ብዙዎቻችሁ አሁን ወንዶች እንደዚህ እንደዚህ አይነት ወንድ የለም ምናምን እናንተ አስለመዳችኋቸዋ። መጣያ ሰጥተው የሚያገቡ ሴቶች የሉም እንዴ? አላህ በፈቀደላቸው ነገር ላይ መጣያ ሰጥተው የሚያገቡ ሴቶች የሉም? ኸላስ እኔ እልክልሃለሁ መጣያው ምናምን፣ መጣያ እሷ ትጥላለች፣ ሁሉ ነገር ታደርጋለች፣ ቤቱን አንቺ ትሰሪያለሽ። ቤት መስራት የአንቺ ኃላፊነት አይደለም። አንቺ ልጆች ተንከባክበሽ ማሳደግ፣ ልጆች ማሳደግ ነው እንጂ ቦታ እድሜ ልካችሁን የእውነት አታናዱኝ። የእናንተ ኃላፊነት አይደለም። እምቢ ማለት ልመዱ ሴቶች፣ እምቢ ማለት ልመዱ። እዚህ እንግዲያስ እድሜሽን ሁሉ ጨርሰሽ ከሰው ሀገር ሁሉ ተቀምጠሽ ቦታ ምንድናትና ቦታ ና ምንድነህ በኋላ ና ካርጎ ምንድነህ እሱ እዛ ሆኖ እንደዚህ አድርጊ እንደዚህ እዚህም ተቀምጦ እየወለድሽ ትልኪያለሽ፣ እሱ ጋር እኩል ትሰሪያለሽ ምናምን እንደዛ የሚባል ነገር የለም። ሴቶች እናንተ ናችሁ መብታችሁን አሳልፋችሁ የሰጣችሁት፣ ማንም ሰው አይደለም። ሴት ልጅ ቤት የመስራት ግዴታ የለባትም። ራሳችሁ ወዳችሁ እዚህ ጋር ራሳችሁ ላይ የጫናችሁት ነገር ነው እንጂ ሴት ልጅ ወንድን የማስተዳደር ግዴታ የለባትም። أسكنوهن من حيث سكنتم ነው ያለው አላህ ስብሐነሁ ወተዓላ። እናንተ ከተቀመጣችሁበት ቦታ እነሱንም አስቀምጧቸው ነው የሚለው እንጂ አንቺ ቦታ ገዝተሽ አንቺ ቤት ሰርተሽ አይደለም። እንደዛ አይደለም። Okay። ስለዚህ ኃላፊነታችንን ሴቶች እንወቅ። እኛ ኃላፊነታችንን ስናቅ እነሱም ኃላፊነታቸው ይወጣሉ ማለት ነው። ካልሆነ ግን በጣም ችግር ነው። ስለዚህ እድሜ ልካችሁን እየጨረሳችሁ ቦታ በመግዛት ቤት በመስራት፣ ከዛ ቤትን ከጨረሳችሁ ቦታ ከገዛችሁ በኋላ ምን ይከተላችኋል? ቤትን ስራ፣ ቤት ከጨረሳችሁ በኋላ የቤት እቃ ማሟላት፣ ከዛስ ቤቱ እንደገና ደግሞ ለመጨረስ ራሱ ብዙ process ይጠይቃል። እሱን ታደርጋላችሁ። ከዛ የቤት ሁሉ የተለያየ ነገር እንስራ ብላችሁ ደግሞ ያንን ነገር ታደርጋላችሁ። ያን ሁሉ ነገር እድሜያችሁን እየጨረሳችሁ ነው ማለት። ይህንን ሁሉ ኃላፊነት ማድረግ ያለበት ወንድ ልጅ ነው። በቃ ባገባሽው ባል ባለው ነገር አላህን አመስግነሽ መቀመጥ አለብሽ። እኔ አትስሩ አልልም። ተመካክራችሁ ሁለታችሁም ተመካክራችሁ ብትሰሩ ችግር የለውም። ነገር ግን እሱ እዛ ተጎልቶ ጫት እየቃመ አንቺ እዚህ መጥተሽ okay እድሜሽን ሁሉ ጨርሰሽ ብዙ ነገር ሆነሽ ብዙ መጽዋዕትነት ከፍለሽ ይሄንን ሁሉ መጽዋዕትነት የምትከፍል ለምንድን ነው ነው? ደግሞ ልንገርሽ፣ በአላህ ዘንድ አጅር አታገኝበትም። በአላህ ዘንድ አጅር አታገኝበትም በምትሰሪው ቦታ። ምክንያቱም ያለ ኃላፊነትሽ ነው የገባሽው። የአንቺ ኃላፊነት ልጆችሽን በተርቢያ ማሳደግ ነው። ልጆችሽን በኃላፊነት ወስደሽ ልጆችሽን ማሳደግ ነው፣ ባልሽን መንከባከብ ነው። የአንቺ ኃላፊነት ይሄ ነው እንጂ የወንዶችን ስራ መስራት አይደለም። ስለዚህ ሴቶች ኃላፊነታችሁን እወቁ። ቤት መስራት የእናንተ ኃላፊነት አይደለም። ማን ተሰደሽ ቦታ ግዣለሽ? ማን ተሰደሽ ቤት ስሪያለሽ እድሜ ልክሽን? ስለዚህ እናንተ ቦታ ገዝታችሁ ትሰደዳላችሁ። በ15 ዓመታችን እንሰደዳለን፣ ከሀገር እንወጣለን። የኢትዮጵያ ሴቶች፣ የሀበሻ ሴቶች፣ በአጠቃላይ የአፍሪካ ሴቶች ከ15 ዓመት ወደ አረብ ሀገር ወደ የትም ይሰደዳል። ቦታ ትገዛለች፣ ራሷ እንደዛ ታደርጋለች። እሱ ተጎልቶ ምንም ነገር አይሰራም። ከዛ የወንዱ ኃላፊነት ምንድን ነው ነው እዚህ ጋር አሁን የወንዱ ኃላፊነት ምንድን ነው? ዛሬ ነገሩ ሁሉ በጣም ተቀይሯል። ስለዚህ ሴት እህቶቼ ኃላፊነታችሁን እወቁ። አንቺ ወንድ የራሱን ኃላፊነት ይወጣ፣ አንቺም የራስሽን ኃላፊነት ተወጪ። ስለዚህ ማንም ግዴታ አላደረገባችሁ፣ ማንም አላደረገባችሁም። አልፈልግም በይ። እኔ ከሰራሁ፣ እኔ ቦታ ሰርቼ፣ እኔ ቦታ ገዝቼ፣ እኔ ቤት ሰርቼ አላስተዳድርህም በይ። እንደዛ በይ። እኔ ቦታ ገዝቼ የቤት እቃ ሁሉ ችዬ ምን ብዬ እንደገና ኢትዮጵያ ራሱ እዚህ ሀገር አሁን እየሰሩ እስካሁን ቦታም ገዝተው ቤትም ሰርተው ምንም ይሏሉ። ኢትዮጵያ ገቡ እንደ ስትላቸው እንደ ባሌ ጋር ምናምን የምሰራበት ይላሉ ማለት ነው። እስከዚህም ይሄን ሁሉ step አልፋችሁ አሁን ራሱ መጨረሻ ደረጃ ላይ ሲደርሱ ኢትዮጵያ ሄደን በምን ልንሰራ ነው? ስለዚህ የሁለታችንም የምንሰራበት ገንዘብ ያስፈልገናል። ምን ማድረግ አለብን? ከዛ ትንሽ ብር መያዝ አለብኝ ብላ ደግሞ ሌላ አመታት ደግሞ እድሜዋን ትጨርሳለች ማለት ነው። ስለዚህ የኔ አበባዎች ማለት ነው አዳምጡኝ። ቤት መስራት የእናንተ ኃላፊነት አይደለም። የእናንተ ከቤት መቀመጥ የእናንተ ኃላፊነት። እስልምና የሰጠን والله العظيم አላህ سبحانه وتعالى وفي السماء رزقكم وما توعدون ያለው የኛ ሪዝቅ ያለው ከሰማይ ነው። ስለዚህ በአላህ ላይ ተወክለን አላህ በሰጠን ነገር ላይ አመስጋኝ ሆነን መቀመጥ አለብን ማለት ነው። እንደዛ ነው ማድረግ ያለብን ማለት ነው። ስለዚህ ቦታ ቤት ለመስራት ቦታ ለመግዛት ከአገር ለቃችሁ የትም አትሂዱ፣ አትሂዱ። ከዚህ በፊት አረባ ሀገር በመጡት እህቶች እዚህ ሀገር ተቀምጠን እድሜያችን ያለጨረስን እዚህ ሀገር ተቀምጠን ብዙ ስቃይ ለደረሰብን እዚህ ሀገር ተቀምጠን ምንም ጥቅም ከቦታና ከቤት ውጭ 10 ዓመት፣ 20 ዓመት፣ 30 ዓመት አንድ ሴት ልጅ አረብ ሀገር ተቀምጣ የምትሰራው ምንድን ነው? ቦታ ትገዛለች፣ ቤት ትሰራለች። ምንም ከዚህ የዘለለ ነገር አይደለም። እድሜ ግን እድሜው ያን ውድ እድሜ፣ ውድ እድሜ፣ ውድ ወጣትነት በአረብ ቤት ወይም ደግሞ ያካበትሽው ንብረት ምን አይመለስም። ስለዚህ ሴቶች የእናንተ ኃላፊነት አይደለም። ቦታም መግዛት የእናንተ ኃላፊነት አይደለም። ገባችሁ? ቤትም መስራት የእናንተ ኃላፊነት አይደለም። የእናንተ ኃላፊነት በቃ ሚስት መሆን ነው፣ አለቀ። ስለዚህ ወንድና ሴት እኩል እኩል ናቸው በሚል ዘይቤ ነው የእኛ ሴቶች እየተበላሸን ያለ ነው። No፣ ወንድና ሴት እኩል አይደለም። ወንድና ሴት እኩል አይደለም። ሴት ልጅ ሚስት ናት፣ አለቀ። አፈር ግጦ ምን ብሎ ተሸክሞ ምን ብሎ ምን ብሎ ማምጣት ያለበት ወንድ ልጅ ነው፣ ሴት አይደለችም። ያን ሁሉ ነገር ማድረግ ያለበት ወንድ ልጅ ነው። ስለዚህ እህቶች አሁን የተረዳችሁኝ ይመስለኛል። ኧረ እኔ ቦታ ገዝቼ ቤትም ሰርቼ ምን ብዬ ምን ብዬ ሁሉንም ነገር አድርጌ ነው እኔ እሱን እምይዘው የምትለው ከሆነ ምን አገባኝ፣ ምን አገባኝ። የሆነ ሰዓት ላይ ሲደክማችሁ፣ የሆነ ሰዓት ላይ ስልችት ሲላችሁ ይችን ቪዲዮዬን ታስታውሷታላችሁ ማለት ነው። ሞክሩት። የሆነ ነገር እኮ ሞክራችሁት ድክም ሲላችሁ ነው የእውነት ተስፋ የምትቆርጡ ማለት ነው። ስለዚህ ሴቶች የእናንተ ኃላፊነት አይደለም። ቤትም ምንም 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 የእናንተ ኃላፊነት አይደለም። ምን አገባችሁ እናንተ? ቤት ባይሰራ አልሰራም፣ ቤት አልሰራም፣ ቦታ አልገዛም በሉ። እዛ ተቀምጦ ቦታ ግዢ፣ ቤት ስሪ እና መተህ ራስህ አድርግ በሉት። አታድርጉ፣ እንደዛ የምር አታድርጉ። ስለዚህ የኔ አበባዎች እምላችሁ ነው ሰው ኧረ እኔ እድሜ ልኬን ሁሉ ጨርሼ ቦታ ገዝቼ እንደዚህ ብዬ ምናምን ብላ የምታስብ ካለች የእናንተ ምርጫ ነው። ምን አገባኝ? እንደፈለጋችሁ መሆን ትችላላችሁ። በጣም ነው የምወደው አበባ። ለማንኛውም እንኩ ይሄንን አበባ ሀዲያ ሰጥቻችኋለሁኝ ማለት ነው። ገባችኋል? ስለዚህ የኔ አበባዎች ማለት ነው አላህ ሱብሓነሁ ወተዓላ ፍክት ድልት ያለ ኑሮ ይስጣችሁ። እሱን ነው የምመኝላችሁ የኔ ውዶች ማለት ነው። ገብቷችኋል?